ስሙ ዘነጡ ጀማል ላለም ጀማል ላለም አርሂቡ ነብይ አርሂብ ግቡ ግቡ።
ሴቶች ዳሌያቸው shape ኣቸውን እያሳዩ ያ ሰይዲ ያ ረሱለላህ፣ ይህ በረሱል አለይሂ ሰላቱ ወሰላም መቀለጥ ነው። እንዲህ አይነት የሱና ሰርግ የሚባል ነገር አናውቅም እንዴ! የሱና ሰርግ ማለት መጨፈር ነው እንዴ? የሱና ሰርግ ማለት አላህ አላህ እያሉ ረሱል ረሱል እያሉ ማወዛወዝ ነው? በፍጹም ይህ የሱና ሰርግ ሊሆን ይቅርና የወጠጤዎች ሰርግ ራሱ አይደለም።
ሰይዲ ሰይዲ ጀማሊዋ የኛ ፈንታ በሰማችን ደርቷል ፌስታ ለሙሽሮ።
ሄ ሄ እያሉ ማለት ነው። ከዛ በኋላ ኢስላማዊ ዲጄ ነው። በጣም ተቀልዶ የለም እንዲህ በአናታችሁ ተዘቅዘቁ እንዲህ የሚባል ነገር የለም። አሁን ይህ ግለሰብ ሙነሺድ ነው፣ ሙነሺድ ነው። ከዛ በኋላ እሱ ሽቀላ እየሰራ ነው። በነገራችን ላይ እነዚህ ሰዎች በርካታ ብር ነው የሚከፈላቸው ዲጄ ተብለው ከዛ በኋላ እንዲህ የተለያዩ መንዙማዎችን እያስቀወጡ ራሳቸውን እየዘፈኑ ምናምን ነገር ከዛ በኋላ ሰርጉ በሱና ምናምን ነገር ብሎ ታፔላ ይሰራል። ኧረ እባክህ ይህ ዓለማዊ ዘፈን ነው በነገራችን ላይ ማለት ነው። እኔ ስልጠኛ ምናምን ባሳያችሁ ወይም ትግርኛ ምናምን ሙስሊም ያለበት ከዚህ ምንም ልዩነት የለውም brother። ቅርጿን እያሳየች ከሴት ጋር እየጨፈር እኛ ከዚህ ነገር ምንድን ነው የምንማረው? ሴቶች ላይ ማፍጠጥ፣ የሴቶቿ shape ምናምን ማየት፣ ይህ እኮ የወንድ ልጅ ተፈጥሮ ነው brother። ከዛ በኋላ ይሄ የሱና ነው ምናምን ብለህ ስታላግድ ደግሞ ትንሽ አታፍርም? ይሄ ቪዲዮ ደግሞ ላሳያችሁ በጣም ስለገረመኝ ነው።
ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሰይዲ።
ጀለስ ብር እየተሰጣቸው ነው እኮ። ኧረ ዋይ አሶ ሰለላሁ ዐላ ሙሐመድ እየተባለ ከዛ በኋላ ኪሳቸው የሆነ ኮንሰርት እንዳይመስላችሁ። ኮንሰርት ላይ አንዳንድ ሰዎች እየደነሱ ወይም ደግሞ እየጨፈሩ ምናምን የሆነ ብር ይለጠፍባቸው የለም። ዛሬ ላይ ሰለላሁ ዐላ ሙሐመድ እየተባለ መድረክ ላይ ወጥተው ሴትና ወንድ እያስጨፈሩ ብር ይሸለማሉ።
ዐለይሂ ወሰለም ሰይዲ ሰይዲ ሰላም አለይኩም ዘይኒ ሀቢቢ ቁረተል ዐይኒ ሰይዲ።
ሴትየዋ ራሱ ወረወረችላቸው ብር ማለት ነው። እነዚህ ውሻዎች ስለሆኑ ነው by the way ማለት ነው። ምክንያቱም በዲነል ኢስላም እየተተዳደሩ ስለሆነ ማለት ነው። አሰባችሁ። በነገራችን ላይ አሱና ቲቪ ላይ የተለቀቀ መንዞማ ነው። አሱና ቲቪ የአህባሾች የሽርክ ብሎን ደግሞ የቢዳ መናኸሪያ የሆነው አሱና ቲቪ ይህ የቢዳ የሽርክ ከሱና የሚጻረርን ከተውሂድ የሚጻረርን ነገር የሚለቀቅበት ቻናል እና እዚህ page ላይ ያገኘሁት ነው።
ሰይዲ።
ጀለባው ግን ኪስ ባይኖረው አሰባችሁት፣ አሁን መሬት ላይ ምናምን ቢጣል እርግጠኛ ነኝ እርስ በርስ በብሩ ይጣላሉ። እንዲህ ከዚህ በፊት በግጥም ተጣልተው የለም፣ አሁን ደግሞ በብር ይጣሉ ነበር። ይህ ግልጽና የማያሻማ ነው። በገሃዱ ዓለም የምናየው ነገር ነው። አሁን ሴቶች እንዲህ እንዲህ ከየት የመጣ ነው? እንዲህ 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 ወላሂ ከዓለማዊ ዘፈን ነው። እኔ እኮ እዚህ አሁን ባመጣላችሁ ዘፈን ታዳምጣለህ ንንንንን የሚሉ ሰዎች ስላሉ ብዬ ነው። ሁለተኛ ደግሞ copyright እንዳይሆንብኝ ስላልኩ ነው እንጂ እነሱ እንኳን አልሰማቸውም። ግን ባሳያችሁ ወላሂ ነው የምላችሁ የዘፈኑ ይሻላል ከነዚህ ሰዎች ማለት ነው። እነዚህ እኮ ያስነኩታል አይገልጸውም። ጴንጤ አዳራሽ ላይ የሆነ መዝሙር ሲከፈት ጊዜ መንፈስ ቅዱስ ተገለጠልን ወይም መንፈስ ቅዱስ ወረደ ተብሎ ማለት ነው የሌለ ያዙኝ ልቀቁኝ ይላሉ። ዛሬስ የሆነ አዳራሽ ላይ የሆነ ግለሰብ ዛሬ የእንትና የሆነ መንዙማ ምርቃ ነሽዳ ምርቃት ነውና ተገኙ። ከዛስ ሰለላ ሰለላ አስነካው ይባላል። ይሄ ሙሀባ ሊሆን አይችልም። አላሁ ሱብሓነሁ ወተዓላ በቁርአን ምን ይላል? ጌታህን ከጩኸት በታች በሆነ ቃል በጠዋትና በማታ አውሳ ከዘንጊዎችም አትሁን ይላቸዋል። ለመልእክት ከጩኸት በታች በሆነ ቃል። ዛሬስ ሰለላ አላ ያሺ ድረስልኝ እየተባለ ማለት ነው ይጮሃሉ፣ ያፋጫሉ ምናምን። መልእክተኛው አለይሂ ሰላቱ ወሰላም ለወንድ ልጅ ማጨብጨብን ከልክለዋል። ዛሬስ እንደ ሴት እ እ ይላሉ።
ማን ወንዶች ማለት ነው። ወይ የጆሮ ጌጥ አላደረጉም፣ ወይ ቀሚስ አልለበሱም፣ ወይ ደግሞ ሂጃብ አላደረጉም። ግን ይላሉ ወንዶች። ይደብራል። ወንድ ልጅ አድርጎ የፈጠረ ለዚህ አይደለም። እሺ እንመልከት። አላህ ምስክሬ ነው። ይሄ ኦሮምኛ ጭፈራ በመሃል ማለት ነው። በቃ ነሻጣ ውስጥ ስትገቡ ጊዜ፣ የሌለ ምርቃና ውስጥ ስትገቡ ጊዜ መንዙማ መሆኑ ረስታችሁት ምን ታደርጋላችሁ? ወደ ላይ ዱላ ነው የቀራቸው። በነገራችን ይሄ የኦሮሚያ ባህል ላይ ዱላ ወደ ላይ ማንሳት አለ አይደለም? እሱ ብቻ ነው የቀራቸው፣ ወደ ላይ መዝለል፣ ኦሮምኛ ዳንስ ማለት ነው። ወነዑዙ ቢላህ። እሺ።
ሙሐመድ ኢብኑ ዓብድላህ dhalatee nabi jannaan mitaanu khaaxabate Muhammad ibnu Abdillah habiibi yaa Rasuulallah.
ወነዑዙ ቢላህ። አሁን ይሄ ሴቶቹ ራሱ አደብ የላቸውም እንዴ? እኔ አሁን እነዚህ ሴቶች ማለት ነው የሚያገቡ ወንዶች ነው የሚያሳዝኑ። ገና ሳታገባ እንዲህ የምትዘል ከሆነ አግብታ ደግሞ ለልጅህ አትሆንም። ላሽ በላት brother።
ረሱላላህ ሀቢቢ ጠቢቢ።
ሰላም ብሎት ማለት ነው ኪሱ ላይ ብር። እኔ ግርም ነው ያለኝ ይሄ መንዞማ ስመለከተው ህዝቤ ማለት ነው እየተነሳ 100 ብር 200 ምናምን ነገር ይገጫቸዋል። ቢዝነስ አረጉት። መልእክተኛው عليه الصلاة والسلام እየነገዱ ነው። ሸቃዮች ናቸው። ሙሀባ እንዳይመስላችሁ ሽቀላ ነው ዛሬ ላይ ማለት ነው። እስቲ አንድ ዘፋኝ ዓለማዊ ዘፈን ላይ የሙዚቃ ኢንዱስትሪ ላይ ያለ ወይም የሆነ አርቲስት በዓለማዊ ዘፈን ላይ የምናውቀውና ሙነሺድ ወይም ደግሞ Islamic ነገር የሚሰራ ይሄ የፊልም ኢንዱስትሪ በሉት Islamic art ላይ ያሉት ምናምን ተመልከቷቸው እስቲ። እስልምና art የሚባል የለም በነገራችን ላይ፣ ግን እነዚህ ሰዎችን ተመልከቷቸው፣ ሀብታም ናቸው። ምክንያቱም ስለሚሸቅሉ ማለት ነው። አንዳንዶቹ even ከፊልም ዓለም የወጡት ራሱ Islamic ፊልም ለመጀመር ነው፣ ሽቀላ ማለት ነው። ከዝናቡ ሸሽተው አሸንዳ ላይ ተንጠለሉ። ከዝናብ ዝናብ ላይ ብዙም ዝናብ የለም፣ አሸንዳ ላይ ግን በደንብ ዝናብ ታገኛለህ ወይም ውሃ ታገኛለህ።
ጠቢቢ ዘይንዬ ሀቢቢ።
አሁን እዚህ ጋር እናቶች አሉ ምናምን ነገር ይሁን እና ጠንቋይ መስለው ምናምን أعوذ بالله من الشيطان الرجيم። ምንድን ናቸው አሁን እነዚህ?
ወርቅዬ ዘይንዬ ሀቢቢ ጠቢቢ።
ወላሂ ወደ ላይ እየዘለሉ ነው። እኔ እየዋሸሁኝ አይደለም፣ ቪዲዮን እያያችሁት ነው። ወደ ላይ እየዘለሉ የሆነ ምን ልበላችሁ ጠንቋይ የሆነ ጥንቁልናው ሲነሳበት ጊዜ የሚያጓሩ ምናምን የሚለው ነገር እነዚህ ሰዎች ላይ አያለው፣ ያንጸባርቁታል ጭምር ማለት ነው። አሁን እነዚህ ሰዎች ዲነል ኢስላምን እያንቋሸሹ ነው። ዲነል ኢስላምን ሌሎች ሰዎች ዘንድ ሌላ image እንዲኖረው ነው። ዲነል ኢስላም እንዲህ አይደለም brother። ነሺዳ በላው ነሺዳ በግጥም መልኩ በዜማ መልኩ ምንም አይነት አጃቢ ሳይኖረው ነሺዳ ማለት ይቻላል። ነሺዳ ማለት ግጥምን ድምፅን ጮክ አድርጎ በዜማ መልኩ ማንበብ ማለት ነው። ችግር የለውም። ዜማ የሚለው ችግር የለውም። ለምሳሌ ቁርአን በዜማ መልኩ ምናምን እናነብ እንችላለን። ስለዚህ እነዚህ ሰዎች አላህን ሊፈሩ ይገባል። እነዚህ ወጠጤዎች ማለት ነው። ምክንያቱም ወጠጤ ስለሆኑ ነው። በነገራችን ላይ በሚገባቸው ቋንቋ ነው የምናወራው። ምክንያቱም ዝንጀሮ ዝንጀሮ ነህ ካላልከው ሰው ነኝ ይልሃል። እና እነዚህን ሰዎችን ደግሞ ቆማጣ ቆማጣ ነው እንላለን። አራት ነጥብ። አይ እግር አለ ካልከውማ በቃ እግር እንዳለው አስቦ ይቆማል። ገባ? በዛን ጊዜ ምንድነው የሚሆነው? ጭራሽ አናቱ ሊፈነከስ ይችላል። ምክንያቱም መቆም ስለማይችል ማለት ነው። ግን እግር እንደሌለው ከነገርከው ግን ይጠነቀቃል። ዛሬ መጠንቀቅ አለ ወይ? በፍጹም የለም። ለማንኛውም በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሰላም።